መውሊድን ማክበር ለማይፈልጉ ሰዎች እዘኑላቸው፣ ሌላ አይደለም፣ እዘኑላቸው። መውሊድ ለማውጣት የሚያስፈልገው ነገር ሐዲሱንም ተው፣ ሐዲሱንም ተው፣ የአኢማዎችንም ተው፣ የአኢማዎችንም ተው፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚሰሩትን ተው፣ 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 ተው። መውሊድ ለማውጣት የሚያስፈልገው አንድ ነገር ብቻ ነው። አንድ ነገር ብቻ፣ ወላሂ ሱመ ወላሂ። እሱም ምንድነው ብለህ ካልክ መሐበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ብቻ ነው የሚፈልገው። መሐባ ብቻ ነው የሚፈልገው። ከዚህ ውጭ ሌላ የሚፈልገው ነገር አንተ የምታከብረው ሰው ያገኘውን መሐባ ስላላገኙ ብቻ እዘንላቸው።
መውሊድን ለማክበር ሐዲሱንም ተወው፣ የአኢማዎችንም ተወው፣ ማለትም አኢማዎች ሰርተውታል አልሰሩትም ተወው፣ ነቢዩ ሰርተውታል አልሰሩትምም ተወው።
ነቢዩ ሰለላሁ ዐለይሂ ወሰለም የሚሰሩትን ተው፣ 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 ተው።
መውሊድን ለማክበር የሚያስፈልገው ምንድን ነው አሉ ሸሆቹ?
መሐበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ብቻ ነው። መሐባ ብቻ ነው።
የነቢዩ መሐባ፣ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ። ስለዚህ በሸኾቹ አገላለጽ ነቢዩን ሰለላሁ ዐለይሂ ወሰለም የወደደ አካል ምን ይጠበቅበታል? መውሊድን ማክበር። በጣም ጥሩ። ይህንን የሸሆቹን አገላለጽ እንውሰድና ሰሓቦች ላይ እስኪ እናስቀምጥ። እነዛ ሰሓቦች እውነት ነቢዩን ይወዳሉ አይወዱም ካልነ እንደ ሸሆቹ አገላለጽ ከሆነ ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም ማለት ነው። ምክንያቱም ከሰሓቦች ውስጥ አንድ ሰሓባ መውሊድን ያወጣና ያከበረ የለም። ታዲያ እነዚህ ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም ማለት ነው። አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በበላጭነት የመሰከሩላቸው ትውልዶች ኸይሩል ቁሩኒ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም ብለው የገለጿቸው እነዛ በላጭ ትውልዶች የነቢዩን ሰለላሁ ዐለይሂ ወሰለም መውሊድን አላከበሩም። ታዲያ እነዚህ ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም ማለት ነው። አራቱ አኢማዎች የነቢዩን ሰለላሁ ዐለይሂ ወሰለም መውሊድን አላወጡም፣ አላከበሩም፣ አይወዱም ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም የመውደድና ያለመውደድ ሚዛኑ መውሊድ ማውጣት ተደርጎ ከተወሰደ ወሃቢይ የምትሉትን ብቻ አይደለም የምትጥሉት በዚህ ሚዛን እነዛን ሰሓቦች ነው። እነዛ ሰሓቦች ዛሬ እናንተ ወሃቢያ እንደምትሏቸው አካላቶች መውሊድን ጭራሽ አላከበሩ። ነገር ግን በውዴታ ስናይ እነዛ ሰሓቦች ከየትኛውም ትውልድ በላይ ነቢዩን ሰለላሁ ዐለይሂ ወሰለም ይወዳሉ። ነቢዩን ሰለላሁ ዐለይሂ ወሰለም በመውደድ የሚወዳደራቸው አካል የለም። በነፍሳቸው፣ በገንዘባቸው፣ በአስተሳሰባቸው፣ በሁለመናቸው ነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው የነበሩ ትክክለኛ የውዴታ መገለጫን ያሳዩ እውነተኛ ሙሒቦች ማለት እነሱ ናቸው። በመሰረቱ አንድን አካል ስንወደው የምናሳየው ተግባራት እኮ አሉ አይደል? ለምሳሌ አንድ ልጅ አባቱን ይወዳል። አባቱን በጣም ስለሚወድ አባቱ እንደሚያደርገው እንቅስቃሴ፣ እንደሚበላው አይነት አበላል እሱን እየተከተለ የሚያደርጋቸውን ነገሮች ሁሉ ለማስመሰል ይጥራል። ለምን? በጣም ስለሚወደው ማለት ነው አባቱ። በዚሁ ተመሳሳይ ለምሳሌ ኳስ ተጫዋቾችን የሚመለከቱ አካላቶች በጣም የሚወዱትን ተጫዋች ውዴታቸውን በምን አይነት መልኩ ነው የሚገልጹት? እሱን የህይወት ታሪክ በደንብ ያጠናሉ። መቼ አገባ፣ ስንት ልጅ አለው፣ ምን አይነት ቤት አለው፣ ምን አይነት መኪና አለው፣ የፀጉር አቆራረጥ style ኡን ይቆረጣሉ። የእሱን የልብስ style እየተከተሉ የእሱን አይነት አለባበስን ይለብሳሉ። በቻሉት አቅም በተግባር ነው ውዴታቸውን የሚገልጹት። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ስንመጣ የእሳቸው ትክክለኛ ወዳጆች ውዴታቸውን በፉከራ ሳይሆን የሚገልጹት የሰሩትን በመስራት ያልሰሩትን ባለመስራት። ይህንን ደግሞ ማን አሳይተዋል? እነዛ በላጭ ትውልዶች የሰሩትን እየተከታተሉ ይሰሩ ነበረ። ያልሰሩትን ነገር ደግሞ ትተዋል። ያላዘዟቸውን ነገር ትተዋል። ታዲያ እነዚህ ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም? እሳቸውን መውደድ የሁላችንም ግዴታ ነው። አላህ ስለዚህ ታላቅ ነቢይ ሲነግረን ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም ይላል። በእርግጥም ከእናንተው የሆነ መልእክተኛ መጣላችሁ፣ እናንተን የሚጨንቃችሁ የሚያስቸግራችሁ ነገር እሱን የሚጨንቀው የሆነ ነቢይ፣ በእናንተ ላይ በጣም የሚጓጓ ወደ ጀነት እንድትገቡ ቀጥተኛውን መንገድ እንድትይዙ በጣም የሚጓጓ የሆነ ነቢይ፣ በሙእሚኖች በአማኞች ላይ ደግሞ እጅግ ሲበዛ በጣም አዛኝና ሩህሩህ የሆነ ነቢይ በእርግጥም መጣላችሁ ይለናል። ታዲያ ይህንን ነቢይ በምን አይነት መልኩ ነው ውዴታችን ልንገልጽለት የምንችለው? እንደገና ሚዛኑ ተገልብጦ እሳቸው ያላዘዙትን የሚሰራ ሰው የእሳቸው ወዳጅ፣ እሳቸው ያዘዙትን ታዞ ያላዘዙትን ደግሞ የሚተው ደግሞ የእሳቸው ወዳጅ አይደለም። ሱብሃንአላህ። በትክክል የእሳቸው ወዳጅ መሆናቸውን የምንተማመንባቸው እነዛ ሰሓቦች ይህንን መውሊድ አላስገኙም። ስለዚህ መውሊድን አላከበሩም ተብሎ የነቢዩ መሐባ የላቸውም አይባልም። ማንም አቅል ያለው ሰው ሊለው የማይችለው ነገር። እንዴትስ ተብሎ ማንስ ይደፍራል እነዛን ሰሓቦች ነቢዩን አይወዱም ብሎ ለመግለጽ? እሳቸውን ሳያዩ በማደራቸው ምክንያት ብቻ ከስተው ሰውነታቸው ከስቶ የሚያድሩ ሰዎች አላከበሩትም። ስለዚህ ሸሆቹ መርቀን እያላችሁ ባትናገሩ ጥሩ ነው። ምክንያቱም መርቀን ብላችሁ የሆነ ነገር ስትናገሩ እንካት የምትፈልጉበትን አካል ብቻ ሳይሆን ሌላም ጣጣ ይዞባችሁ ስለሚመጣ ማለት ነው። ትክክለኛ ውዴታ ያለው ሰው እሳቸውን ሊታዘዝ ነው የሚገባው። አላህ ሱብሓነሁ ወተዓላ ውዴታ ማለት መታዘዝ እንደሆነ ግልጽ አድርጎ ቁርአን ላይ ነግሮናል። ምን ይላል አላህ ሱብሓነሁ ወተዓላ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። ይህችን የቁርአን አንቀጽ ዑለሞች آية المحنة ይሏታል። የፈተና አንቀጽ። በትክክል አላህ ሱብሓነሁ ወተዓላን ማን እንደሚወድ የምትለይ የሆነች የፈተና አንቀጽ። እውነት አላህ ሱብሓነሁ ወተዓላን የምትወዱ ከሆነ እኔን ተከተሉኝ በላቸው። አላህን በትክክል የመውደዱ ምልክት ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም መከተል። ስለዚህ ውዴታ በምን ይገለጻል? ያልሰሩትን ነገር በመጨመር ሳይሆን እሳቸው ያዘዙትን የከለከሉትን ነገር በመታዘዝ። ይህ ነው ቁርአን ላይ የውዴታ መገለጫ የተደረገልን። ስለዚህ ያው በሸ